ሰላም ሰላም፣ ጤና ይስጥልኝ ውድ ተከታታዮች እንደምን አላችሁ? አሁን የምናየው ምንድነው ደግሞ expired ያደረገብንን ፓስፖርት ለማሳደስ እንዴት ኦንላይን ቀጠሮ እንይዛለን ማለት ነው። በቅድሚያ ወደ የሚመቸን browser እንገባለን። እኔ ለምሳሌ Chrome ገባው። እዚህ ጋር ከገባን በኋላ Ethiopia passport service.govt.et ብለን እንጽፋለን ማለት ነው። ይህን description box አስቀምጥላችኋለሁ link፣ then search እናደርጋለን ማለት ነው። በስልካችን የምንጠቀመው ከሆነ ግን Chrome ጋር እንገባለን። Then ሶስት ነጠብጣቡ ጋር ከገባን በኋላ desktop site የሚለውን active እናደርገዋለን። ይሄ ጥቅሙ ከኔ ጋር እኩል እንድንሄድ ያደርግልናል ማለት ነው። ከዚህ በመቀጠል ምንድነው በዚህ መንገድ ይከፍትልናል ማለት ነው። በዚህ መንገድ ከከፈተልን በኋላ እንደምታዩት start new application የሚል አለ። እሱ ጋር እንገባለን ማለት ነው። Click እናደርጋለን። Then ይሄ page ይከፍትልናል። ቀጥሎ then "I agree to the terms and condition" የሚል አለ። እሱን active እናደርግና then start individual appointment። Then እንደምታዩት new passport appointment፣ renewal እያለ ሁሉ አለ። ስለዚህ new passport appointment እንዴት እንደምናስይዝ ወይም አዲስ ፓስፖርት ቀጠሮ እንዴት እንደምናስይዝ ከዚህ በፊት ቪዲዮ ሰርቼ ያለው እሱን description box ላይ ታገኛላችሁ። እዛ ገብታችሁ ማየት ትችላላችሁ። Renewal or replacement ይሄ expire damage የሆነ ነው። የተሰረቀ ፓስፖርት ከሆነ ወይም መረጃ የምናስተካክል ከሆነ ይህ ሁሉ አለ። እንደምታዩት አሁን የምናየው ምንድን ነው? Renewal ወይም expired ያደረገ ፓስፖርት ነው። ስለዚህ እዚህ ጋር እንገባለን ማለት ነው። Renewal ጋር ስንገባ ግን እንደምታዩት expired passport አለ። Replacement of valid page run out፣ የሆነ page ተገንጥሎብን ከሆነ እሱን ለማሳደስ ቀጠሮ እንይዛለን። ወይም replacement of valid damage passport ሙሉ በሙሉ የተቀደደ ወይም damage የሆነ ከሆነ እሱን እንመርጣለን ማለት ነው። አሁን እኛ ቀኑ expired ያደረገ ነው የምንመርጥ ማለት ነው። Then እዚህ click አድርገን እንገባለን። Then site selection የሚለን ይመጣል። እንደምታዩት ግዴታ ቀይ star ያደረገው ምንድነው? ግዴታ መሞላት ያለበት ነው። Site እንመርጣለን። ለምሳሌ እኔ አዲስ አበባ ሞላው። አዲስ አበባ office አዲስ አበባ አልኩት። Then እዚህ ጋር እንደምታዩት "I'm not robot" የሚል አለ። እሱን click እናደርጋለን። Then next። Then እንደምታዩት estimated delivery date December 26 2024 የሚል አለ። እሱን እንግዲህ ቀጠሮ ከዚህ በኋላ ነው ያለ ማለት ነው። Estimate ያው የሆነ ግምታዊ ነው። ስለዚህ next እናደርጋለን ማለት ነው። Then እንደምታዩት በዚህ መንገድ መረጃ ይከፍትልናል ማለት ነው። ከዚህ በኋላ ሙሉ መረጃውን እንሞላለን ማለት ነው። ሙሉ መረጃውን እንሞላለን። First name capital ነው የምንጠቀመው፣ ቶማስ። Father name ሙሉጌታ፣ grandfather name አበበ። Then እዚህ ጋር ደግሞ በአማርኛ እየተባለ ነው። Keyboard ኣችን አማርኛ እናደርጋለን። Then ቶማስ ቶማስ፣ የአባት ስም ሙሉጌታ ሙሉጌታ፣ የአያት ስም አበበ አበበ። Then ከዚህ ጋር ከሞላ በኋላ date of birth ወይም በ GC ወይም በፈረንጆች አቆጣጠር ነው። ቅድሚያ ወሩ ነው የሚቀድመው። እዚህ ጋር እንሞላለን ማለት ነው። 09 ያልኩኝ 09 ወሩ ነው። ቀኑ እዛ ቀጥሎ ቀኑ ነው 29 1994። እንደምታዩት ትክክል ስትሆኑ ቀዩ ይጠፋል ማለት ነው። Then እዚህ ጋር phone number እየተባለ ነው። Phone number እንሞላለን ማለት ነው። 09 11። እናንተ የራሳችሁን ሙሉ በሚገባ፣ እኔ ግን አሁን ለ sample ለሞላ 00 00 00። ስለዚህ እናንተ ግን ትክክለኛውን ሙሉ ማለት ነው። ኢሜል ስንመጣ አሁንም እናንተ ትክክለኛ ሙሉ፣ እኔ ለ sample ነው። .com። Birth place አዲስ አበባ አበባ አልኩኝ። Birth certificate number እናንተም ትክክል የራሳችሁን አስገቡ። እኔ ይሄን አስገባውኝ። ይሄ ልደት ካርድ ነው። 16 digit ነው። ሰርቲፊኬታችሁ ጋር አለ። እሱን አምጣችሁ ታስገባላችሁ ማለት ነው። Then occupation ለምሳሌ ዶክተር ሊሆን ይችላል፣ teacher ሊሆን ይችላል። እናንተ የመረጣችሁትን እዚህ ጋር ኢንጂነር ሊሆን ይችላል። እሱን እናንተ አምጣችሁ ትሞላላችሁ ማለት ነው። ኢንጂነር ለምሳሌ ያለ then black ነው። Select gender male or female። እንግዲህ አሁን male ነው ልጁ፣ male ብላችሁ ትሞላላችሁ። Then status single፣ married፣ divorce፣ widows ነው የሚለው፣ ያላገባ፣ ያገባ፣ የፈታ፣ የሞተችበት ነው የሚለው። ለምሳሌ ያላገባ አልኩት ማለት ነው። Then ሜትር ምንድን ነው? በሴንቲሜትር ነው የሚለን። ስለዚህ ሜትር ከ75 ነው። ይሄ ግዴታ አይደለም፣ መሙላት አለመሙላት እንችላለን። Then ይህን ከሞላን በኋላ ቀጥታ next እንላለን። መረጃችን ትክክል መሆኑን ካረጋገጥን በኋላ next እንለዋለን ማለት ነው። Then region እያለንን ነው። አዲስ አበባ ነው እዚህ ጋር፣ city አዲስ አበባ፣ ዞንም አዲስ አበባ ነው። ቦሌ፣ ፖስታ 1000 ነው። House number ችግር የለውም ግዴታ ይህች star ሁለቶች እንደምታዩት እዚህ ጋር region እና city ነው በቀይ ያበራው። እነሱ ከሞላ ሌላው ችግር የለውም። እንግዲህ እኔ ሞልቻለሁ። ወረዳ ቦሌ ብያለሁ። Then next እንላለን ማለት ነው። Then add family እያለን ነው።
Select እናደርግና እዚህ ጋር father የ father ኡን መረጃ እናስገባለን። ለምሳሌ father ኡ ሙሉጌታ ነው። ሙሉጌታ አበበ። ይሄ በ small በ capital ችግር የለውም። Then add family ነውን mother ማስገባት እንችላለን። ማርታ አለን እዚህ ጋር አስገባን በኋላ add እንላለን። እንደምታዩት ገባ ማለት ነው family። ስለዚህ ሁለቶችንም አስገባን። ይኸው የ father ኡን የ mother ኡን አስገባን ማለት ነው። Then ካስገባን በኋላ next እንላለን ማለት ነው። Then next ስንል እንደምታዩት old passport issue date የሚል አለ። ይህን old passport የተሰጠበት date ነው የሚልን እንግዲህ እሱን እንሞላለን። Issue date ማለት የመጀመሪያ የተሰጠበት ነው። እሱን በትክክል ፓስፖርታችሁ ጋር አለ 07/27 የአዲሱ ፓስፖርት የተሰጣችሁበትን ቀን ነው። 2017 ይህ ነው። Then old passport expired date አለ። Expired date የሚል አለ። እሱንም በትክክል እንሞላለን ማለት ነው። Expired ለምሳሌ 07/26 26 2022 ነው የፓስፖርት expired ያደረገው። Old passport number ነው እንግዲህ EP ምናምን ብሎ የሚጀምረው ይሄው ይህ ቁጥር EP ብሎ የሚጀምረው ፓስፖርታችሁ ቁጥራችሁ ነው ማለት ነው። Then ይህን በስርዓት ከሞላችሁ በኋላ ምንድነው የምታደርጉት? እዚህ ጋር is data correction ነው። ምንም አይነት መረጃ correction ካለ yes ትላላችሁ፣ ከሌለ ግን ዝም ብላችሁ የምታልፉት። Then ይህን click ታደርጋላችሁ ማለት ነው። Then ስትሉ then submit የሚላለ እንደምታዩት እዚህ ጋር submit ትላላችሁ ማለት ነው። Then submit ስትሉት passport copy የድሮውን ፓስፖርት expired ያደረገውን ኮፒ እየተጠየቀ ነው። እዚህ ጋር እንደምታዩት JPEG 1 ሜጋባይት ያነሰ ነው። JPG፣ JPG፣ PNG፣ GIF፣ PDF format ነው የሚቀበለው። እዚህ ጋር browse ታደርጉና ቀጥታ ይኸው የድሮን ፓስፖርት ፎቶ ፊት ለፊቱ ነው የምታስገቡት በሚታየው recent passport size photo እየተባለ ነው። የግላችን ፎቶ passport size photo edit አድርጋችሁ then upload እንደምታዩት request type renew፣ request status requested፣ request date November 16 2024፣ delivery date December 26፣ delivery time፣ application number ይኸው office immigration citizen ይሄ በሙሉ መረጃ ሰጠን። ይህን መረጃ ቀጥታ ትክክል መሆኑ መረጃችን review እናደርጋለን በሚገባ ማለት ነው። መረጃችን በሚገባ review ካደረግን በኋላ ነው next የምንለው። ምንም አይነት ስህተት አለመኖር መረጃችን ካረጋገጥን በኋላ ቀጥታ እዚህ ጋር እንደምታይ confirm application detail የሚል አለ። ይህን confirm እናደርግና next እንላለን። Then እዚህ ጋር ምን እያለን ነው? Choose payment method to ቢለው ነው። ክፍያ አማራጭ ነው። በ CBE ብር፣ በ CBE mobile banking፣ በቴሌብር እያለ ነው። ለምሳሌ እኔ with pay with CBE mobile banking መረጥኩ። Then next፣ I agree terms and condition የሚለውን active ማድረግ አለብን። Then next። ያው እንደምታዩት payment instruction ብሎ ሙሉ መረጃ ሰጥቶናል ማለት ነው። እንግዲህ የመክፈያችን ኮድ እቺ ነች፣ order code ትባላለች እቺ። ክፍያችን እንደምታዩት 5000 ነው። በአዲሱ እድሳትም 5000 ስለሆነ እዚህ በአዲሱ መሰረት መጣልን ማለት ነው። ይህም file print ማድረግ ከፈለጋችሁ ይህን መረጃ print አድርጋችሁ መያዝ ትችላላችሁ። Then ይህን መረጃ print አድርጋችሁ ማስቀመጥ ትችላላችሁ። ያው እንደሚገባ ጨረስን ማለት ነው። የእድሳት ክፍያችን በዚህ ስንከፍል Barcode ያለውን ደረሰኝ ወይም receipt ይሰጠናል ማለት ነው። ስለዚህ ይሄ የመክፈያ ኮዳችን ነው። Then ይሄ application number ኣችን እንደምታዩት TO55 ብለው ነው። ይሄ application number ኣችን ነው። ልክ ክፍያ ከፍለን ከጨረስን በኋላ እንዴት check እንደምናደርግ ደግሞ በቀጣይ በሌላ ቪዲዮ አሳያችኋለሁ። ይህ መረጃችሁን print አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። የሆነ save as PDF save አልኩት ማለት ነው። Desktop expired passport አልኩት። ይኸው በሚገባው መረጃዬን አስቀመጥኩ ማለት ነው። ከፍተን ማየት እንችላለን። በ mobile banking መክፈል ትችላላችሁ፣ ወይም ባንክ ሄዳችሁ ቀጥታ ይህን print አድርጋችሁ ወስዳችሁ ቀጥታ ክፍያ መፈጸም ትችላላችሁ ማለት ነው።
Then order code ኣችን ከያዝን በኋላ ከዚህ ጋር እንደምታዩት utilities የሚል አለ፣ እሱ ጋር ገባለን። Then ከገባን በኋላ እዚህ ሶስተኛ ጋር ኢሚግሬሽን የሚል አለ፣ እሱን click እናደርጋለን ማለት ነው። Then እዚህ ጋር ሁለት ይመጣልናል፣ passport payment እና origin ID payment የሚል አለ። ፓስፖርት እሱን click እናደርግን then order code ዷን እዚህ ጋር እናስገባለን ማለት ነው። Then አስገብተን continue ይኸው እንደምታዩት የክፍያው ራሱ 5000 ነው ብሎ አመጣልን ማለት ነው። Then እሱን click እናደርግና ምን እናደርጋለን? እዚህ ጋር remark ምን remark እንለዋለን? Passport order payment እንልና continue እንለዋለን።
በዚህ መንገድ ክፍያውን ይፈጽምልናል ማለት ነው። ቆርጦ ካለን balance ላይ ክፍያ ጨረስን ማለት ነው። Then ክፍያ ከጨረስን በኋላ ቀጥታ generate ያደርግልናል፣ ይለቅልናል፣ receipt ይሰጠናል በ online ም። Then barcode ያለውን ደረሰኝ generate እናደርግና ያን ይዘን ቀጥታ በቀጠሯችን ቀን ወደ መረጥንበት ተቋም መሄድ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። መረጃው ከተመቻችሁ like፣ comment፣ subscribe፣ ጥያቄ ካላችሁ ደግሞ በ comment መጠየቅ ትችላላችሁ። አመሰግናለሁ።